በትምህርት ሚኒስቴር የአጠቃላይ ትምህርት ዘርፍ ሚኒስትር ዴኤታው ዶክተር ፈንታ ማንደፍሮ የፈተና አሰጣጥን ጨምሮ የትምህርት ጥራትን ለማምጣት እየተከናወኑ ያሉ ተግባራት ላይ ማብራሪያ ሰጥተዋል። የትምህርት ጥራትን ለማረጋገጥና በስነ ምግባርና ሞራል የታነጸ ትውልድን ከመገንባት አኳያ በተለይም የ2014 ዓ.ም የ12ኛ ክፍል ሀገር አቀፍ ፈተና ዝግጅትን በተመለከተ ማብራሪያ ሰጥተዋል። በ2015 ዓ.ም መጀመሪያ ላይ የሚሰጠው የ12ኛ ክፍል ሀገር አቀፍ ፈተና ዝግጅት ደህንነቱ ተጠብቆ ከክልሎች ጋር በቅንጅት እየተሰራበት መሆኑን ገልጸዋል። የሀገር አቀፍ ፈተና ላይ ይስተዋሉ የነበሩ ችግሮችን በማረም ረገድ በትኩረት እየተሰራ መሆኑንም ጨምረው ተናግረዋል።
የአገር አቀፍ ብሔራዊ ፈተናን በተመለከተ የተከበረው ቋሚ ኮሚቴውም እና እርሶም ሰብሳቢው እንደሚያውቁት የትምህርት የፈተና ሂደት ከእውቀት መለኪያነት ወጥቶ የፖለቲካ አጀንዳነት ይዞ ምዘናው ፈሩን የሳተበት ሁኔታ ነው። ይሄ እንዲመለስ በትምህርት ሚኒስቴር ብቻ ሳይሆን በመንግስት ከፍተኛ አመራሮች ደረጃም በከፍተኛ አጀንዳነት ተይዞ እየተሰራ ነው።
በከፍተኛ ትምህርት ተቋማት የትምህርት ጥራትን ለማረጋገጥ እንዲሁም ዩኒቨርሲቲዎችን ራስ ገዝ ለማድረግ እየተከናወኑ ያሉ ተግባራት ላይም ማብራሪያ ተሰጥተዋል። የትምህርት ጥራትን ለማረጋገጥ ተግባራዊ ከሚደረጉ አሰራሮች አንዱ የሆነው የዩኒቨርሲቲ መውጫ ፈተና ዝግጅት እየተደረገ መሆኑን የገለጹት ደግሞ የከፍተኛ ትምህርት ዘርፍ ሚኒስትር ዴኤታው ዶክተር ሳሙኤል ክፍሌ ናቸው።
መውጫ ፈተና ለትምህርት ጥራት ስብራቱ ከምንወስዳቸው መፍትሄዎች አንዱ ነው። ከሌሎች መፍትሄዎች ጋር ተደምሮ ውጤት የሚያስገኝልን ነው። ውጤቱ ተማሪውን ብቻ ስለማይለካ ውጤቱ ፕሬዝደንቱን ጀምሮ እስከ መምህሩ ያለውን፣ ውጤቱ በዩኒቨርሲቲ ውስጥ ያለውን መሰረተ ልማት፣ የመማር ማስተማር ሂደት በአጠቃላይ ለብዙ ነገሮች ግብረ መልስ ስለሚሰጥ ፕሬዝደንቱ ለትምህርት ጥራት የሰጠው ትኩረት፣ የመራበት አግባብ፣ መምህር class ገብቶ እንደሚያስተምር፣ ከኮሌጅ ኮሌጅ፣ ከትምህርት ክፍል ትምህርት ክፍል ያለው ልዩነት፣ ከመምህር መምህር ያለው ልዩነት ማሳያም ጭምር ስለሚሆን በሂደት ወደ ከሌሎች ጋር ተጨምሮ ይሄ ለትምህርት ጥራቱ በጣም አስፈላጊ ነው ብለን የገባንበት ነው። በጥሩ ሁኔታ ነው ያለው።
በሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ሌንጮ በበኩላቸው በአጠቃላይና ከፍተኛ ትምህርት የትምህርት ጥራትን ለማረጋገጥ እየተከናወኑ ያሉ ተግባራት አበረታች መሆናቸውን ተናግረዋል። የ2014 ዓ.ም የ12ኛ ክፍል ሀገር አቀፍ ፈተናን ለመስጠት እየተደረገ ስላለው ዝግጅት የተሰጠው ማብራሪያ ደህንነቱን የጠበቀ ፈተና ለመስጠት በሚያስችል መልኩ መሆኑን መረዳት ተችሏል ብለዋል። ከፈተና ዝግጅትና አሰጣጥ ጋር በተያያዘ ከክልል ትምህርት ቢሮ ኃላፊዎች ጋር በቅንጅት እየተሰራ ያለው ተግባር ደህንነቱን የበለጠ የሚያረጋግጥ መሆኑን ገልጸዋል። ከዚህ አኳያ የ2014 ሀገር አቀፍ ፈተና ደህንነቱ በተጠበቀ መልኩ እንደሚሰጥ ያላቸውን እምነት ገልጸዋል።
ከፈተና ዝግጅትና ከፈተና አሰጣጥ ጋር ተያይዞ አሁን የመጣው ለውጥ ስጋቶቹም ተቀርፏል። Actually ከትምህርት ቢሮ ኃላፊዎች ጋርም በመነጋገር አሁንም በቅንጅት እየተሰራ መሆኑ ነው የሰማነው። ይሄ ማለት በአንድ በኩል የ2014 ፈተና፣ 2014 የ12ኛ ክፍል ሀገራዊ ፈተና እንደ ከዚህ በፊቱ ለማንም የፖለቲካ አጀንዳ እንደማይሆን ተስፋ አለን ማለት ነው። ዝግጅቱ አንዱ ይሄንን ነው የሚያመለክተው።
ዩኒቨርሲቲዎችን ራስ ገዝ የማድረግ አሰራር ጋር በተገናኘ የተጀመሩ ተግባራት ተጠናክረው እንደሚቀጥል የገለጹት የቋሚ ኮሚቴው ሰብሳቢ ቋሚ ኮሚቴው አስፈላጊውን ድጋፍና ክትትል እንደሚያደርግም አረጋግጠዋል። የከፍተኛ ትምህርት ተቋማት ኃላፊዎች የሚነሱ የመልካም አስተዳደር ችግሮችን በመቅረፍ አገልጋይነትን በተግባር ማሳየት እንዳለባቸውም አሳስበዋል ሲል የኢትዮጵያ ዜና አገልግሎት ዘግቧል።